የአርቲስት ንዋይ ደበበ ወንድ ልጅ ሰላም ንዋይ ደበበ ከዚህ ዓለም በሞት መለየቱ ተሰምቷል። ንዋይ ደበበም በዚሁ ምክንያት ዛሬ ምሽት ወደ አሜሪካ እንደሚሄድ የተሰማ ሲሆን ለአርቲስቱና ለቤተሰቦቹ መጽናናት እንመኛለን።
ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም በአዲስ መረጃ መጥቻለሁ። እጅግ አሳዛኝ የሆነ መረጃ ነው። እውነት ማመን ያቅታል። እኛ በቃ ሸክላ ነን፣ ተሰባሪዎች ነን። ምንም ማድረግ አይቻልም። ዛሬ ታይተን ነገ እንጠፋለን። ለዚህ ነው እርስ በርሳችን የምንባለው። ለዚህ ነው እርስ በርሳችን በክፋት የተሞላ ነው። ፈጣሪም ቁጣውን አላበረደም። ፈጣሪም ቁጣውን በእኛ ላይ እያሳየን ነው። እንግዲህ ይህን የመሰለ ገና ምንም ያላየ አንድ ፍሬ ልጅ እንግዲህ ዛሬ ሕይወቱን አጥቷል። ሰላም ነዋይ ይባላል። እንግዲህ በጣም የታዋቂው የዝነኛው አርቲስት ነዋይ ደበበን የማያውቅ የለም፣ ብዙዎቻችን እናውቀዋለን። እና ሰላም ነዋይ እንግዲህ የተወዳጁ ንዋይ ደበበና የተወዳጇ በበጎ አድራጎት ስራ የምትታወቀው የአይዳ ሀሰን ልጅ ሲሆን ከዚህ በፊት ሁለቱም ኩላሊቱ ሲታመሙ እናቱ አይዳ አንድ ኩላሊቷን ሰጥታው እሱም እሷም በሰላም ይኖሩ ነበር። ከቅርብ ጊዜ ባጋጠመውም ግን በእርዳታ ሲረዳ ቆይቶ ከዚህ ዓለም ተሰናብቷል። እንግዲህ እውነት እጅግ ያሳዝናል። ከባድ ነው። እንደምታዩት በፎቶ ላይ እንግዲህ በጣም ወጣት ልጅ ነው። በጣም ብዙ ነገር መስራት የሚችል ልጅ ነው። ብዙ ነገር መለወጥ የሚችል ልጅ ነበር። ነገር ግን እግዚአብሔር አልፈቀደም። ኩላሊቷንም ሰጠችው እናቱ። እናት እንግዲህ ምንም ቢሆን ያው ከልጇ አስበልጣ ከራሷ አስበልጣ ለልጇ አንድ ኩላሊቷን ሰጥታ ነበረ። ነገር ግን አልሆነም። ፈጣሪ ካልፈቀደ ምንም ማድረግ አይቻልም። እና እንግዲህ እኛ ማለት ይሄ ነን፣ ሸክላ ነን፣ ተሰባሪ ነን። ዛሬ ታይተን ነገ የምንጠፋ ሰዎች ነን። ይህን እያየን እርስ በርሳችን ብንዋደድ ብንፋቀር በቃ ማለት ሀብትም ኖረ ንብረትም ዝናም ባለጸግነትም ስልጣንም ሁሉም በፈጣሪ እጅ ነው ያለው። ፈጣሪ ካልፈቀደ ምንም ቢሆን ሊሆን አይችልም። እና እንግዲህ እህታችን አይዳ መጽናናቱን ይስጥሽ፣ እንዲሁም ንዋይ ደበበ መጽናናቱን ይስጥ፣ ለመላው ቤተሰቡ መጽናናትን እመኛለሁ። እውነት ይሄን ስል ከልቤ አዝኜ ነው። በጣም እጅግ በጣም ነው የሚያሳዝነው። እውነት ገና ወጣት ልጅ ነው። ለሀገር የሚጠቅም ለወገን የሚጠቅም ብዙ ነገር መስራት የሚችል ልጅ ነበረ፣ ግን በአጭር ቀረ። እንግዲህ ከባድነት ነፍስህ በሰላም ትረፍ። ሌላ ምንም ማለት አይቻልም። እንግዲህ ፈጣሪ የወደደውን ነው የሚያደርገው። ምንም በፈጣሪ ስራ ሰው መግባት አይችልም። የፈለገ ገንዘብ ቢኖር፣ ሀብት ቢኖር፣ ንብረት ቢኖር ፈጣሪ ካላለ ምንም ነገር ሊሳካ አይችልም በዚች ምድር ላይ። እና እንግዲህ እሱ ወደማይቀርበት ዓለም ሄዷል። ሁላችንም ተራችንን ጊዜያችንን ነው የምንጠብቀው። የምንሄድበትን ቀን ነው ሁላችንም የምንጠብቀው እንጂ ሁላችንም ሂያጆች ነን። ተረኛ ስለሆንን ብቻ ተራችንን ነው የምንጠብቀው። እስከዛ በልጅ መፈተን ደግሞ እንግዲህ ልጆች ያሏችሁ ናችሁ የምታውቁት። እውነት በዚህ ሰዓት እናትና አባቱ ምን አይነት ሀዘን እንደሚሰማቸው ለመገመት አይከብድም።